السلام عليكم ورحمة الله وبركاته። ውድ እና የተከበራችሁ ተመልካቾቼ፣ ዛሬ ሙሰጋ ለመስራት አስቤያለሁ ማለት ነው። ኢንሻአላህ እንትን باذنجان أسود እንዲሁም فلفل رومي፣ ድንች አጥቤ ከታትፌ ጨርሻለሁኝ። አሁን የምጨምርበት ጨው፣ ትንሽ ጨው ጨምርበታለሁ። እንደምታዩት ከጨመርኩኝ በኋላ ውሃ ነው የማደርግበት። ለምን ጥቁር እንዳይሆን የተወሰነ እንደምታዩት ውሃ ጨምራለሁ። ውሃ ጨምሬ የተወሰነ ተዋለሁ ማለት ነው። ያ ማለት እንዳይጠቁርና በኋላ ስጠብሰው ዘይት እንዳይይዝ ማለት ነው። ዘይት እንዳይስብ ነው ጥቅሙ። ሌላውን እንደዚህ ከዘፈዘፍኩኝ በኋላ አስቀምጠውና ሶሱን አዘጋጃለሁኝ። አብራችሁ የተከታተሉ ውድ ተመልካቾቼ። እንደዚህ ከዘፈዘፍኩት በኋላ አቆመዋለሁኝ ማለት ነው። እዚህ ጋር ደግሞ የከፈኩት እንትን አለ እንደምታዩት ጥጃ አለሁኝ መጥበሻ። እሱ ጋር ትንሽ ቅቤ ጨምራለሁ። ትንሽ ቅቤ ከጨመርኩ በኋላ ምን እጨምራለሁ መሰላችሁ? ዘይት ዘይቱን እጨምራለሁ፣ ወይም olive oil ማለት ነው። Olive oil organic ነው። ይሄን እንደምታዩት እሱን እጨምራለሁ። እሱ ምንድነው ቅቤው ወይም ዝብዳው የሆነ ጠረን እንዳያመጣ ይሆናል። እሱ ትንሽ ሞቅ ካለልኝ በኋላ እንደምታዩት ቅቤው እንትን እስከሚሲህ እጠብቀውና ሽንኩርት አለኝ እዚህ ጋር ሽንኩርቴን ጨምራለሁ። ሽንኩርቴን አብራችሁ እያያችሁ ጨምሩ እስኪ። እዚህ ጋር እንደምታዩት ቲማቲም እና ሽንኩርት እንደውም ነጭ ሽንኩርት ማጃ አስቀምጫለሁኝ። ሽንኩርቱን ለመጨመር ልሞክር። ሽንኩርቱን ጨምሬያለሁኝ ውድ ጓደኞቼ፣ እንደምትመለከቱት ይታያችኋል ብዬ ተስፋ አደርጋለሁ። ግን በእጅ ይዤ ስለምቀርጽ ነው። መቅረጫ ነበረ ግን አይመችም ከሰው ቤት ማለት ነው። ውድ እህት ወንድሞቼ፣ አሁን ሽንኩርቱ በደንብ እስከሚበስል እንጠብቃለን። ሽንኩርቱን ላቁላላና ተመልሼ የምጨማምረውን አሳያችኋለሁ። አብራችሁ ይቆዩ። እንደምታዩት ሽንኩርቴ በስሎልኛል ማለት ነው። በደንብ እንትን ብዬዋለሁ፣ ቆርቼዋለሁኝ። ከቆላሁት በኋላ የምጨምረው ሽንኩርት ነው። ነጭ ሽንኩርት ጨምሬያለሁኝ። ኢንሻአላህ ትንሽ ቆላውና እመለሳለሁኝ። ውድ ጓደኞቼ፣ እንደምታዩት ሽንኩርቱ በደንብ ከበሰለ በኋላ ጨምሬያለሁኝ ማለት ነው። ቲማቲም ጨምሬበታለሁ። ነጭ ሽንኩርትና ሽንኩርቱ በደንብ ካማሰልኩ በኋላ አሁን ትንሽ ቲማቲሙ በሰል አድርገውና ቅመሞች ይጨምራለሁ፣ እመልሳለሁ። አብራችሁን ቆዩ። ውድ ጓደኞቼ ተመልሻለሁኝ። እንደዚህ ሆኗል። እንደምታዩት ቲማቲም በደንብ እየበሰለ ነው ያለው ማለት ነው። አሁን በግምት እንትን ነው የምጨምረው ሳልሳ ማለት ነው። ወይም የቲማቲም የተፈጨ ቲማቲም ወይም ሳልሳ እንበለው ለማቅላት ስለምፈልግ ነው። አሁን ከዚህ ቀጥዬ ምንድን ነው የማደርገው? بخار كاري ያደርጋለሁ። እሱም ምንድን ነው ሌላ ላይ ስለቀነስኩት ነው። ይሄ ነው بخار كاري ማለት ውድ ጓደኞቼ። እንዲሁም ትንሽ እንትን بخار كاري ጨምራለሁ። እሱንም በእንትን ነው ማለት ነው። በቤቴ ጠብቁኝ። ማዕጁኑን ቲማቲም እንደዚህ በደንብ ካማሰልኩኝ በኋላ የምጨምረው፣ ቆይ ቅመሙን አልጨመርኩም በነገራችን ላይ ማለት ነው። ከፍ ያለሁ እንጂ በትንሿ ማንኪያ እንደዚህ ማድረግ ይቻላል ማለት ነው ውድ ጓደኞቼ። አሁንም ከሙን ትንሽ አደርግበታለሁኝ። ብዙ አይደለም፣ እዛኛው ጋር ስላለ ትንሽ ነው የምጨምረው እንደምታዩት። እንዲሁም فلفل أسود ወይም ቁንዶ በርበሬ በሀገራችን እሱን ጨምራለሁ። ትንሽ እንዳያቃጥል ያክል አንድ ማጂ ማለት ማጂ ስላችሁ ውድ ጓደኞቼ ይቺ ናት። እርግጠኛ ነኝ ታውቋታላችሁ ብዬ ተስፋ አደርጋለሁ። ሌላ አንድ ማንኪያ የኢትዮጵያ በርበሬ ጨምራለሁኝ። አሁን በደንብ አመሳስዬ ምናምን እመለሳለሁ። ተከታተሉ። ይሄው ይህንን መስሎልኛል ውድ ጓደኞቼ እንደምታዩት ማለት ነው። አሁን ምንድነው የማደርገው? ትንሽዬ ውሃ ጨምርና የተፈጨ ስጋ፣ እዚህ ጋር የተፈጨ ስጋ ሆኖ ያጠብኩት አለ። እንደምትፈልጉት መጠን ነው በነገራችን ላይ የምታደርጉት። አሁን ትንሽዬ ውሃ ጨምራለሁ። ብዙ አይደለም ውሃ የምጨምረው፣ እንደምታዩት የተወሰነ የምጨምርበት ማለት ነው። ለምን ስጋው እንዲጨምር። ጠብቄ ትንሽ በሰል። እንደምትመለከቱት ጥሩ color እና ያው በደንብ በስሎልኛል። አሁን የምጨምረው ምንድን ነው? ስጋውን ነው። ስጋው ያው ታጥቦ የተፈጨ ነው ብያችኋለሁ ማለት ነው። አሁን በደንብ አመሳስየው እመጣለሁ። ተከታተሉኝ ውድ ጓደኞቼ። እንደምታዩት በደንብ አመሳስዬ እገጥመዋለሁኝ ማለት ነው። አመሳስየዋለሁኝ። አሁን ወዴት ነው የምሄደው? ዘይት ጥጃለሁኝ። እንደምታዩት ንጹህ ዘይት እዚህ ጋር ጠብሳለሁኝ ማለት ነው። ፍልፍል ሮሚውን እና ብትንጃሉን አሁን ላይ ተመልሻለሁ ውድ ጓደኞቼ፣ ጠብሳለሁ ማለት ነው። ይሄን ወፈር አድርጌ ነው ስቆርጠው ውት ለመሰላችሁ ዘይት በጣም ይስብና በስሱ ሲሆን እንትን አይልም። ጠብሳለሁ። እንደምታዩት ዘይቱ በጣም ግሏል። በጣም ማለት ነው። ጠብሼ አስተካክዬ እመለሳለሁ። ያው ተከታተሉኝ ማለት ነው። በጣም ትንሽ ትንሽ ነው የምጠብሰው ለምን እንዲስተካከልልኝ። እንደምታዩት ገጥሜዋለሁኝ። አሁን እከፍትና ጨው አልጨመርኩም፣ ጨው ጨምራለሁ ውድ ጓደኞቼ። ጨው እንደ ፍላጎታችሁ፣ እኛ ብዙ አንፈልግም ጨው፣ ማጅን ስላደረግኩ ብዙ ጨው አንፈልግም። በደንብ እየበሰለልኝ ነው። ዘይቴም እንደምታዩት እየጠበስኩኝ ነው። ብትንጃኑን ተከታተሉ። እንደምታዩት አሁንም እየጠበስኩኝ ነው ማለት ነው። አልጨረስኩም። ይሄን ሁሉ ያው እንደዚህ አድርጌ ጨርሳለሁኝ። ከጨረስኩ በኋላ ደግሞ የምሰራው እዚህ ጋር እንደምታዩ በዚህ color እንደዚህ ነው የማደርገው። ይህን ከጨረስኩኝ በኋላ ያው የታጠበ እንትን አለ ሰኒያ እዚህ ጋር እንደምትመለከቱት እዚህ ጋር ነው የምደረድረው ማለት ነው። ውድ ጓደኞቼ ደርድሬ ሳዘጋጅ አሳያችኋለሁኝ። ውድ ጓደኞቼ እንደዚህ ደርድሬዋለሁኝ በሚያምር እንግዲህ ያምራችኋል ብዬ ተስፋ አደርጋለሁ። አሁን ማደርገውን ተከታተሉኝ። እሱ ምንድን ነው? የሰራሁትን ሶስ እጨምራለሁኝ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁኝ። አስተካክልና እመልሳለሁኝ። በእጄ ስለያዝኩ ስለማይመች ካክየዋለሁኝ። አሁን በድጋሚ ከላይ ልደርድር እመልሳለሁ። አብራችሁ ይቆዩ። እንደምትመለከቱት ደርድሬ ጨርሼ ያለሁኝ ማለት ነው። ውድ ተመልካቾቼ ያምራል ብዬ ተስፋ አደርጋለሁኝ። አሁን فرن ማስገባው ቀጥታ فرن 250 ነው፣ 230 ዲግሪ እስከ 280 የምታደርጉት እንደ ችኩለታችሁ ፍጥነት ይወሰናል። ለ20 ደቂቃ ያክል አቆየዋለሁ። ከዛ ውጭ መመገብ ነው። እጅግ በጣም አመሰግናለሁ። ትከታተሉኛላችሁ ብዬ ተስፋ አደርጋለሁ ውድ ጓደኞቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።